ሩታ ትናንትና ጽጌና ዳኒን እንደተሰናበተችው ሁሉ ዛሬ ደግሞ እናቷንና አባቷን ቤተሰቦቿን ትሰናበታለች ማለት ነው በየተራ። እንዴት ዳኒንና ጽጌን ብቻ ተሰናብታ ትሄዳለች? መቼም እስከ ዛሬ ሳታገኛቸው ከአንድ አመት በላይ ቆይታ አሁንም ሌላ ሀገር ስትሄድ ሳታገኛቸው ትሄዳለች ብዬ አላስብም። ሲቀጥል ደግሞ የእውነት አይመስለኝም። ሜሪ ግን አብርሽን ከሁለት አንድ ያጣደረገችው ሩታንም አሳጣችው፣ ፍቅርንም አሳጣችው። በነገራችን ላይ ፍቅር ትናንትና ያን ቪዲዮ የሰራችው አብርሽ እንደሚፈልጋት ለተመልካች ለማሳየት ነው። ምክንያቱም ሁሉም ተመልካች ፍቅር አስገድደው እንደሆነች ከሩታ ጋር ተለያይቶ እሷ ጋር እንዲሆን እንደምትፈልግ ነው። አይደለም፣ በቃ ስራ እንደሆነ እዚህ ጋር ማወቅ ትችላላችሁ። ምክንያቱም ያለምንም ነገር ነው በቃ እንለያይ ያለችው፣ ግን እሱ ቁዝም ነው ያለ። ምክንያቱም ከሁለቱም አልሆነም፣ ወይ ከሩታ አልሆነ ወይ ከፍቅር አልሆነ። ሩታ ከፍቅር ጋር ሆንክ ብላ ስትርቀው፣ ፍቅር ደግሞ በሩታ በላከቻቸው በሩታ ጎን ያሉ ዘመዶች መጥተው ሲዝቱባት። በነገራችን ላይ ሜሪ ለእህትሽ አስበሽ ቢሆን ኖሮ፣ የምታስቢ እህት ብትሆኝ ጥቅመኛና ራስ ወዳድ ባትሆኝ ኖሮ ሲጀመር ሩታን ከዛ ቤት እንድትወጣ ትገፋፊያትም ነበር። ሲቀጥል ደግሞ አብርሽን እንደዛ እየሰደብሽ በጥፊ እያጠናገርሽ አታስወጪውም ነበር፣ ክብሩን እያወረድሽ ምናምን። ሲጀመር አብርሽ ጨክኖ ሊሄድ የቻለው ከዛ በኋላ ነው። እዛ ቤት እየሄደ እየሰደቡት ምን እያሉት ሩታ ቁማ ስታሰድበው ምናምን ምናምን ከዛ በኋላ ነው ጨክኖ ሊሄድ የቻለው። So ትዳሩን የበተነችው ሜሪ ናት። እዚህ ጋር ልታውቁት የሚፈለገው ነገር አሁን ትናንትና ጽጌና ዳኒ እናስታርቅ ብለው መጡ። ሲጀመር እነሱ ሊያስታርቁ አይደለም የመጡ፣ ሊሰልሉ ነው። ሊታረቁ ነው ወይስ ልትሄድ ነው? ልታረቁ ከሆነ ድጋሚ እንበጥብጥ፣ እንሂድና እንበጥብጣቸው፣ እየበጠበጥን ቪዲዮ እንስራ። እነሱ የዋህ እንደሆኑ ያውቃሉ። እኔ እኮ በጣም የሚገርመኝ ነገር ሩታ ጽጌን ስንቴ ነው ላይሽ አልፈልግም እያለቻት እየሰደበቻት፣ ከዛ ደግሞ ተመልሳ ሄዳ የምታገኛቸው። እኔ በጣም ግራ የሚገባኝ ነገር እዚህ ጋር ነው። እነሱን ያለያዩን፣ ህይወታችን በጥብጠዋል ምናምን ይላሉ፣ ግን ደግሞ በሚቀጥለው ቀን ስትሄዱ አብረው ቪዲዮ እየሰሩ ነው የምታገኟቸው። እዚህ ጋር ደግሞ ድራማ ይሆናል ብላችሁ እንድታስቡ ያደርጋችኋል። እውነት ነው የምንልበት ደግሞ አንዳንዴ ቤተሰብ ምናምን ሲገባ እውነት ነው እንዴ እንላለን። ከዛ ውጭ ባለው ግን እንደዚህ ተጣልተው ደግሞ ነገ ተፋቅረው ሲመጡ ድራማ ነው እንዲህ የሚለው ነገር ደግሞ ያጠራጥራል ማለት ነው። ስለዚህ ፍቅርዬ ትናንትና የእንትና እነዛኞቹ የዛችኛዋ ደጋፊዎች ማለት ነው። ሲጀመር እኔ ሰው ስም መጥራት አልፈልግም፣ ግን እነሱ ውሽማ ድሮስ መች እድሜ ያለው እንኳንም ሄድሽ፣ ውሽምየዋ ሄደች፣ ጥላው ሄደች፣ አላዋጣ ሲል ጥላው ሄደች። ገንዘብ ፈልጋ ልታገባ መታ ነበር፣ ግን አልሳካላት አለ። ሩታ ቤቷ ሄዳ ስትገባ ከዛ በኋላ ጥላው ሄደች። ቤቱ መግባት እንደማትችል ስታቀው ነው ጥላው ሄደች እያላችሁ ነበር። እሷ ሲጀመር ሀብትም ንብረትም ብላ እንዳልመጣሽ ማወቅ ትችላላችሁ። ምክንያቱም መጀመሪያም ሳይኖረው ስለምትወደው ማለት ነው። ሲጀመር ደግሞ እሷ እንደሚስቱ ነው አይደለም የመጣች። ከመስመር ያለፈ ነገርም አላደረገችም። ካሜራ ፊት ከመስመር ያለፈ ነገር አላደረገችም። እሱ ያዘዛትን ብቻ ነው የምታደርገው። ሳሚ ሲላት ትስመዋለች፣ እቀፊኝ ሲላት ታቅፈዋለች። ስለዚህ ፍቅርዬ ውሽማ የምትባል ሴት አይደለችም። ሲጀመር በፊት ፍቅረኛው ነበረች። አሁን ደግሞ ልክ እንደ እህቱ እሷም ልክ እንደ ወንድሟ የምታየው የሚተጋገዙ በፊትም አብረው ያደጉ አብሮ አደጎች ናቸው። አሁንም ደግሞ አብረው እየሰሩ ነው። ሲጀመር ተጋብቶ የተለያየ ሰው ልጆቹን አብሮ ሲያሳድግ አታዩም እንዴ? ተለያይቶ እሱም ሌላ ሚስት አግብቶ እሷም ሌላ ባል አግብታ ልጆቻቸውን እኮ ያሳድጋሉ። ፍቅርና አብረሽም እንደዛ ናቸው። ደግሞ ልጅ አላት ብሎ እዚህ ጋር ልጅ አላት ለማለት ፈልጌ ሳይሆን እነሱ ቢለያዩም ግን ደግሞ በጋራ ስራ መስራት አይችሉም ያላችሁ ማን ነው? እነሱ ቢለያዩም እሷም ሌላ ፍቅረኛ እሱም ሌላ ፍቅረኛ ይዘው ግን ደግሞ አብረው ስራ መስራት ይችላሉ። ምንም ችግር የለም። ምንም ያግዳቸው ነገር የለም ሲጀመር ማለት ነው። እሱም የራሱን life ከጀመረ እሷም የራሷን life ከጀመረች ምንም ያገናኛቸው ነገር የለም። ሲቀጥል ደግሞ አብረው ከሆኑ ሌላ ነገር ይፈጠራል ምናምን ምናምን ካላችሁ ሊፈጠር አይችልም። ሌላ የሚወደው ሰው ካለ እሷም ሌላ የምትወደው ሰው ካለ ይፈጠራል ብዬ አላስብም። በቃ ስራና ስራ ነው። ስራ ሰርተው ይለያያሉ። እንዲፈጠር የሚያደርጋቸው ቦታ ላይ አይገኙም። በቃ እነሱ እንደዛ ነው እያደረጉ ያሉት። ግን እሷ ከሱ ጋር ቪዲዮ ስለሰራች ብቻ ናት ያለያየችው። በክፍተቱ ገብታ እሱን ልትወስድ ነው ምናምን ብትፈልገው ሲጀመር ድሮ መቼ አልፈልግም ትለው ነበረ።
እየለመናት እኮ ነው ጥላ ሄደችው። አላያችሁም እንደ ቪዲዮውን? ስለዚህ ብትፈልገው ኖሮ ድሮ ማሳልፋ አትሰጠውም ነበረ። አሁን ደግሞ የራሷን life ጀምራለች። ስለዚህ ፍቅር አብረሽ ጋር ስራ እንጂ ሌላ ነገር አስባ እንዳልመጣሽ ማወቅ ትችላላችሁ። በትናንትናው ቪዲዮ ትናንትናውን እየሰራሽ ሁላችሁም እንዳያችኋት በቃ የራስክን ህይወት ኑር። እኔ የበጠበጥኩ እየመሰላቸው ነው። እኔ ላጽናና ብመጣም እነሱ ግን በሌላ መንገድ ስላዩብኝ ከህይወት ልወጣ ነው እያለችው ነበር። እሱ ግን እንድትሄድ አልፈለገም። አብረው እንድትሆን እየፈለገ ነበር ማለት ነው። ምክንያቱም ሁሉም ሰው እሷን እየወቀሳት ነው። ፍቅር ያደረገችው ነገር ትናንትና በጣም ትክክል ናት። በመጀመሪያ ደረጃ በጣም ብዙ ሰው እየወቀሳት ነው። ሲቀጥል ደግሞ አብርሽ ደግሞ ለእሷ ምንም ሳይናገር ሰዎችን እየጠራ እያመጣ እያሰደባት ነው። ክብሯን እያስነካት ነው። አሁን ሜሪ ትናንትና መታ ስትዝትባት ነበር። እራሷ ያፈረሰችውን ትዳር ልክ ፍቅር እንዳፈረሰችው እሷ እሱን ብላ እንደመጣች ለምና እንደመጣች ምናምን በቃ ብዙ ነገር እየተናገረች ነበር ሜሪ። ራሷ ያፈረሰችውን ነገር የራሷን ጥፋት መልሳ ወደ ፍቅር እያደረገች ነው። ማርክም በዛ ይላል፣ እነ ኤፍሬም በቃ ሁሉም ሰው አሁን እያለ ያለው ፍቅር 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 ፍቅር። ምን ታርጋችሁ የኔ ተወዳጅ የኔ ሸበላ። ሲጀመር እነሱ ትዳራቸውን ያፈረሱት ራሳቸው ናቸው። በመጀመሪያ ደረጃ አብርሽ ጽጌን አስገባ፣ ሲቀጥል ደግሞ ሩታ ዳኒን አስገባች። በቃ እዚህ ጋር ነው ትዳራቸውን ያፈረሱ። ሁለቱም በመሀል ሌላ ሰው ሲያስገቡ ከዛ በኋላ ክፍተታቸው እየሰፋ መጣ። ዳኒ ለሩታ ሌላ ነገር ይነግራታል፣ ጽጌ ለአብርሽ ሌላ ነገር ትነግረዋለች። ከዛ በኋላ ክፍተታቸው እየሰፋ ሄድና እስከ መለያየት ደረሱ። እሷን ቤቷን ለቃ እስከ መሄድ ደረሰች። ቤቷን ለቃ ከሄደች በኋላ ደግሞ ሴት ልጅ ሌላ ቤት አድራ መታ መቼም ባሏ በሰላም ይቀበላታል ብላችሁ አታስቡ። መሆንም አይፈልግም። ሲጀምር ምንም ባይፈጠር እንኳን የተፈጠረ ነው የሚመስለው። የእናንተን ትዳር የበተኑት እነ ዳኒ፣ እነ ጽጌ፣ እነ ሜሪ፣ በተለይ ደግሞ ሜሪ ውይ አሽቃበጠች፣ በጣም አሽቃበጠች። እኔ ያለው ልሽ እኔ ያኖረሻለሁ። እስኪ አሁን እስኪ ስታለቃቀስ ምን ስትል እስኪ የታለሽ አንቺ አሁን የታለሽ አሁን አንቺ? ስለዚህ አሁን እሷን ፍቅርን በማስፈራራት ምናምን ፍቅር ሲጀምር ካብረሽ ብትርቅም ቢታረቁም ነገ ይጣላሉ። ፈልገውት እስካልሆን ድረስ እናንተ አስገድዳችሁ ብታስታርቋቸው አብራችሁ ብታደርጓቸው ነገ ተመልሰው ይጣላሉ። በቃ እነሱ ፈልገው ተፈላልገው ካልሆነ በውስጣቸው ቂም ይዘው ሰው እንደዚህ ይለናል ብለው ቤተሰብ እንደዚህ ይለናል ብለው ከታረቁ ነገ ተመልሰው ይጣላሉ። ምንም ጥያቄ የለውም። ፍቅርዬ እንደውም ከዚህ ድራማ ብትወጣ በጣም ነው ደስ የሚለኝ። ምክንያቱም እሷ ባልዋለችበት እያዋሏት ነው፣ ያለ ስሟ ስም እየሰጧት ነው። እሱን ያገዘች መስሏት እሷም ስራ የሰራች መስሏት እንጂ ፍቅርን ያለ ስሟ ስም እየሰጧት ነው። በጣም እያነሷት ነው። ፎቶዋን ይዘቀዝቃሉ። ምን ይላሉ ምን ይላሉ። እሷ ግን ጆሮ ዳባ ልበስ ብላቸዋለች። ሲጀምር እች ልጅ እኮ በጣም ትንጥዬና ሕፃን ልጅ ናት። እንደውም እናንተ ልታግዟት ልታበረታቷት ይገባችኋል እንጂ እንደዚህ እሷን እየሰደባችሁ እያንቋሸሻችሁ እሷን መጥፎ ነገር እንዲሰማት ማድረግ አለባችሁ ብዬ አላስብም። የሁላችንም ታናሽ ናት። ስለዚህ ፍቅርን ማበረታታት እንጂ መሳደብ አያስፈልጋችሁም። ሩታንም እንደዚሁ መሳደብ ምንም ከስድብ ምንም ይገኝ ነገር የለም። የምታጠፈው ጥፋት ካለ እንደዚህ ብታስተካክል ብለን እንጂ እኔ አልሳደብም። እንደዚህ ያደረግሽ ለምን እንደዚህ ያደረግሽ ምናምን ብዬ በሳቅ መልኩ ላወራ እችላለሁ። ከዛ ውጭ ግን ሁሉንም መሳደብ ጥሩ ነው ብዬ አላስብም። ፍቅር ውሽማ፣ እቺ ምን ትንሴ፣ እቺ ባለጌ ምናምን ምናምን እያላችሁ ነበር። ጭራሽ ፍቅር ባለጌ አይደለችም ሲጀመር ማለት ስነ ስርዓት ያላት ልጅ በስርዓት ተቆንጥጣ ያደገች ለሰው ልጅ ምን አይነት ክብር እንዳላት አያችሁ። ትናንት እንኳን ሜሪ ያን ያክል ስትጮህባት ምንም ነገር እላፊ ቃል አልተናገረችም። በስነ ስርዓት ነው ያናገረቻት። ስለዚህ ከፍቅር ራስ ብትወርዱ በጣም ደስ ይለኛል። ግን ደግሞ ፍቅር ከአብረሽ መለየት ፈልጋ ሳይሆን ማስጠንቀቂያ እየሰጠችው ነው እንጂ በእርግጠኝነት ዛሬ አብረው ይመጣሉ ብዬ ነው ማስበው። እንግዲህ ሩታ ደግሞ ዛሬ ቪዲዮ ይዛልን ትመጣለች በእርግጠኝነት። መቼም ሩታ ካናዳ ልትሄጅ ነዋ፣ ቆረጥሽ በቃ። መቼም ቤተሰቦችን ሰላም ሳታያቸው ትሄጃለሽ ብዬ አላስብም። ለማንኛውም ሰላም ስታያቸው በቪዲዮም ቢሆን እንድታሳይን እንግዲህ ቤተሰቦች እርምጃ እንወስዳለን ምናምን እያሉ ነበር፣ ግን አላየናቸውም። አሁን ዝም በሉ ብላቸው ነበር፣ ዝም ብለዋል ብላቸው ነው መሰል። አሪፍ ነው። እነሱ ድራማ እየሰሩ ቤተሰብ እየወጣ እንደዚህ ሲናገር አይነፋም፣ የምር ይደብር ነበረ። ስለዚህ መተዋቸው አሪፍ ነው። ሜላትም ትታለች። እንደዚህ አይነት ቪዲዮ ሰሞኑ እየሰራች አይደለም። ለማንኛውም ዛሬ የሚለቀቀውን ቪዲዮ እናያለን። በአብርሽ ቤት አብርሽና ፍቅር በእርግጠኝነት ዛሬ ይመጣሉ። ሩታም ወይ በዳኒ ቤት ወይ በሜሪ ወይ በራሷ ቤት ትመጣለች።
መጨረሻውንማ እናያለን እንግዲህ። ካናዳ ስትበርም ቢሆን ሳታሳየን መቼም አትበርም ብዬ አስባለሁ። የሆነ ጨክና የምትሄድ ይመስላችኋል ወይስ ደግሞ ድራማ ሆኖ ታረቅም ብሎ ይመጡ ይሆን? ግምታችሁን በ comment።